ሀዲያ ስፖርት በዚህ ሳምንት በእንግዳ ሰዓታችን ካለፈው ሳምንት እየቀጠለ ከሀዲያ ሆሳዕና ክለብ ስራ አስኪያጅ ከሆኑት ከአቶ አባተ ተስፌ ጋር ያደረግነው ቆይታ ይቀጥላል።
እኛን ሳይሆን መጠየቅ ያለባቸው የሰጣችሁ ሰዎች እንዲህ ሚዲያ ላይ ለሚያወሩ ልጆች receipt ስጡ። ቃልም ያልገቡ ሄደውም እዛ ስብሰባ ላይ ያልተሳተፉ ሰዎች ናቸው። ገንዘብ ተበላ ብለው ሚዲያ ላይ like share ለማግኘት ዝም ብሎ የሚጽፉ።
የደቡብ አፍሪካው ጉዞ ህዝባዊ መሰረት ለማስያዝ ከምንም የተሻለ እድል ይፈጥራል ተብሎ የተጠበቀ ነበር። በተጠበቀው ልክ ግን ገቢ አልተሰበሰበም። 2.4 ሚሊዮን እንኳን ደቡብ አፍሪካ ተካሂዶ ሆሳዕና ቢቀመጥም መሰብሰብ ይችል ነበር ክለቡ ተብሎ ይነሳል።
ሁሉንም አመራር አባሩ ይባላል። መዋቅር እኮ ነው፣ ማባረር አትችልም። ገጠር እኮ ሀዲያ ሆሳዕና ተሸነፈ ሲባል የሚያዝኑ እናቶች አሉ። እያዩ ነው። ሀዲያ ሆሳዕና ሲባል እናቶች ቁጭ ብለው፣ ተሸነፈ ሲባል የሚቆዝሙ እናቶች አሉ። አንዳንድ በጣም እግዚአብሔር የባረካቸው በቃ ከልብ የሚደግፉ።
ሀዲያ ሆሳዕና አዲስ በወጣቶች ለመጀመሪያ ሰው ፕሮጀክት አለ።
አንድ game ላይ ዝም ብለህ 90 ደቂቃ ዝም ብለህ ሰጥተህ ልጁን እዛ ጋር ከምታጠፋው 10 ደቂቃ 15 ደቂቃ game ኡን እንዲለምድ። የአባቴ ቤተሰብ ስለሚያስቸግር ተብሎ የሆነ ሰው ይገባል። የእከሌ ቤተሰብ በቃ አስቸገረኝ፣ በቃ ያን ጫና ለመቀነስ ተብሎ ዝም ብሎ ይገባል።
ከሆሳዕና ባለፈ ሌሎች አካባቢ ላይ U17 ን ለመስራት ምን እያሰባችሁ ነው?
ከተጫዋች ጥራት ጋር ተያይዞ እንደኛ በጣም የሚባክኑ ልጆች አሉ።
ከ20 ዓመት በታች ቡድኑ ችግር አይፈጠርበትም ወይ? እነዚህ ልጆች አመቱን ሙሉ ቡድኑ ውስጥ ጠብቀው ግን በአንድ የአውዲ ካፕ ሁለት ልጆች ወደ ቡድኑ መቀላቀል ችግር አይፈጠርም ወይ?
ሀዲያ ሆሳዕና እግር ኳስ ክለብ ኦዲት ተደርጎ አይታወቅም ይላል።
ደጋፊ ማህበር ውስጥ በዚህ በዝውውር ኮሚቴ ውስጥ ተካቷል ወይ?
ማህበሩ ዝም ብሎ እኛ ጋር የጎሪጥ እያየ ክለብ ጽሕፈት ቤቱ እንዲያደረገ ብሎ የሚተች ማህበር ሳይሆን እኛ ደጋፊ ነን ይላል። ግን idea ሳይ ብትል ያላቸውም አይመስለኝም።
ከእንግዳ ሰዓታችን በተጨማሪ በጃጁራ ከተማ ስለጀመረው የካፍ D license የእግር ኳስ አሰልጣኞች ስልጠና የምንላችሁ ነገር ይኖረናል። በዚህና ሌሎች ርዕሰ ጉዳዮች ዛሬ ምሽት 2 ሰዓት ላይ በሀዲያ ቴሌቪዥን በሀዲያ ስፖርት መሰናዶ ይጠብቁን። አንድ ዓመት ለተሻገረው ወዳጅነቱ ከልብ እናመሰግናለን።